የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድርኝ፣ አብራችሁኝ ቆዩ። የአማራ ጽንፈኛ ቡድን የፋኖ ታጣቂዎች በሰሜን ሸዋ ሰላሌ ዞን እራ ወረዳ ላይ በድጋሚ ጥቃት ለመክፈት በዝግጅት ላይ መሆናቸውን ነዋሪዎች ገለጹ። ታጣቂዎቹ ትናንት ምሽት አካባቢ በተለያዩ ቀበሌዎች ጥቃት ከፍተው እንደነበር የገለጹት ነዋሪዎች በርካታ ተጨማሪ ኃይሎችን ከአማራ ክልል እያስገቡ መሆናቸውን ተናግረዋል። የኦሮሚያ ክልል መንግስት ከታጣቂዎቹ ጥቃት አልጠበቀንም በማለት ነዋሪዎቹ ይተቻሉ። ተጨማሪ ዘገባ አለን።
ከአማራ ክልል ጋር ከሚያዋስኑ የኦሮሚያ ወረዳዎች መካከል የሰላሌ ዞን እራ ወረዳ አንዱ ነው። የአማራ ክልል ጽንፈኛ ታጣቂ ቡድን የፋኖ ታጣቂዎች ወደ ወረዳው ሰርጎ በመግባት ጥቃት መፈጸም ከጀመሩ ሰነባብተዋል። በተደጋጋሚ የቡድኑ ታጣቂዎች ባደረሱት ጥቃት የአያሌ ንጹሐን ሕይወት አልፏል፣ ሀብት ንብረትም ወድሟል። የቡድኑ ታጣቂዎች ጥቃት አሁንም እንደቀጠሉ ነዋሪዎቹ ገልጸዋል። ከሳምንት በፊት በወረዳው በጅሩ ዳዳ ቀበሌ ታጣቂዎቹ ባደረሱት ጥቃት አራት ሰዎች መገደላቸውን፣ አራቱ ደግሞ መቁሰላቸውንና 47 ሰዎች ታግተው መወሰዳቸውን ነዋሪዎች ተናግሯል። እንዲሁም ከ5 ሚሊዮን ብር በላይ የሚገመት ንብረት ወድሟል ነው ያሉት ነዋሪዎቹ። የታጣቂዎቹ ጥቃት አሁንም ተጠናክሮ መቀጠሉን የገለጹት ነዋሪዎች ትናንት ምሽት አካባቢ በሀባዶ፣ ሰንቀሌና ኢሉጎደ ጨፌ ቀበሌዎች ላይ ጥቃት ከፍተው እንደነበር ተናግሯል። ከአማራ ክልል ተጨማሪ ኃይል በማሰባሰብ ሰፋ ያለ ጥቃት ለመክፈት በዝግጅት ላይ መሆናቸውንም ነዋሪዎቹ አክለው ገልጿል። ስለዚህ ህብረተሰቡ በቂ ጥንቃቄ እንዲያደርግ ከወዲሁ አሳስቧል። የኦሮሚያ ክልል መንግስት ከጽንፈኛ ታጣቂዎቹ ጥቃት ሊጠብቀን ይገባል በማለት ነዋሪዎቹ በተደጋጋሚ እየጠየቁ ይገኛሉ።
በሌላ ዜና በወሎ ኦሮሞ ልዩ ዞን የሚፈጸመው የጽንፈኛ ቡድን ፋኖ ጥቃት ዋነኛው ዓላማው የኦሮሞን ሕዝብ ከአካባቢው ማጥፋት እንደሆነ የዞኑ ነዋሪዎች ገለጹ። ለዚህም የተቀናጀ ጥቃት ለዓመታት ሲፈጽሙ ቆይተዋል ነው ያሉት። በዞኑ እየደረሰ ያለው ጥቃት አሁንም የቀጠለ ሲሆን ዜጎች እየተገደሉ፣ ጉዳት እየደረሰባቸውና ቤትና ንብረቶቻቸው እየወደመ መሆኑን መረጃዎች አመላክተዋል። ጫልቱ ተፎ ተጨማሪ ዘገባ አላት።
በወሎ ኦሮሞ ላይ እየደረሰ ያለው ጥቃት ዛሬም ተጠናክሮ መቀጠሉን ከአካባቢው የደረሰን መረጃ ያሳያል። በቡድን መሳሪያዎች ጭምር በመታገዝ የጽንፈኛ ታጣቂ ቡድን ጥቃት በዞኑ በረመዳን ጾም ወቅት ንጹሐንን በግፍ እየገደሉ ነው ተብሏል። ከአካባቢው የሚወጡ መረጃዎች እንደሚያሳዩት በወሎ ሕዝብ ላይ በተከፈተው ጥቃት በርካቶች የተገደሉ ሲሆን የቆሰሉትም ቁጥራቸው ብዙ ነው። በተጨማሪም ጽንፈኛ ቡድኑ መንደሮችን በጅምላ እያጋየ መሆኑን ነዋሪዎች ለኦኤምኤን ተናግረዋል። አስተያየታቸውን ለሚዲያችን ያካፈሉን አንድ የአካባቢው ነዋሪ የጽንፈኛ ቡድኑ እያደረሰ ያለው ጉዳት ዓላማ ግቡን ቁልጭ አድርጎ የሚያሳይ ነው ብለዋል። የቡድኑ ዓላማ ከዞኑ የኦሮሞን ሕዝብ ማጥፋት እንደሆነ በተደጋጋሚ ተናግሯል በማለት አስተያየት ሰጪው ያስታውሳሉ። ቡድኑ በሰሜን ኢትዮጵያ ጦርነት ወቅት በርካታ የጦር መሳሪያ ታጥቋል። በዚህ ነው እየወጋን ያለው ያሉት ሌላኛው የአካባቢው ነዋሪ የአማራ ክልል ታችኛው የመንግስት መዋቅር በስውር ቡድኑ እያገዘ ወደ ወሎ ኦሮሞ ልዩ ዞን ያዘምታል ብለዋል። የፌዴራል መንግስት ደግሞ የቡድኑ የጥቃት ሰለባ መሆናችንን እያወቀ ጥበቃ አላደረገልንም በማለት ወቅሰዋል። የረመዳን ጾም በመጣ ቁጥር ጽንፈኛው ቡድን ፋኖ በዞኑ ላይ መጠነ ሰፊ ጥቃት ይጀምራል። ለዚህም እንደ ዋነኛ ምክንያት ያደረገው ቡድኑ በዞኑ በአብዛኛው የእስልምና እምነት ተከታዮች በመሆናቸው በጾም በተዳከሙበት በይበልጥ ለማጥቃት ይቻላል በሚል ነው። በጽንፈኛ ታጣቂ ቡድኑ ጥቃት ምክንያት ያለፉት 4 ዓመታት አንድም ጊዜ የረመዳን ጾም በሰላም ያሳለፉበት ጊዜ እንደሌለ ነዋሪዎች ይናገራሉ። ወሩ በመጣ ቁጥር የጽንፈኛ ቡድን ጥቃቱን ይጀምራልን ብለዋል። አንድ አካባቢው ነዋሪ ለኦኤምኤን በሰጡት አስተያየት የወሎ ኦሮሞ ልዩ ዞን ነዋሪ ያለፉትን ዓመታት ረመዳን በስቃይ ማሳለፉን ገልጸው ዘንድሮም እንደ ካቻምናው ቡድኑ መጠነ ሰፊ ጥቃት በህዝቡ ላይ እንደከፈተ ተናግረዋል። ወሩን እንደ መላው ዓለም ላይ ያሉ ሙስሊሞች በደስታ ጾምና ጸሎት በማድረግ ማሳለፍ ብንፈልግም የጽንፈኛ ቡድን ሊፈቅድልን አልቻለም ብለዋል። መግደል፣ ማፈናቀልና ቀዬውን ማውደም የዘውትር የጽንፈኛው ቡድን ፋኖ ተግባር ነው ያሉት አስተያየት ሰጪዎቹ የወሎ ኦሮሞ ህዝብ ራሱን ለመከላከል በሚችለው አቅም ተደራጅቶ እየተፋለመ ይገኛል በማለት ተናግረዋል። ሆኖም ቡድኑ የቡድን መሳሪያ ጭምር እየተጠቀመ በመሆኑና ህዝባችን ያለው የመሳሪያ መጠን አነስተኛ በመሆኑ ጥቃቱን መከላከል አልቻልንም ብለዋል። የፌዴራልም ሆነ የክልል መንግስት ህዝቡን ከጥቃት ለመታደግ ምንም አይነት እንቅስቃሴ አለማድረጋቸው እንዳሳዘናቸውም ጠቅሰዋል። ከሰሞኑ ጽንፈኛው ፋኖ በከፈተው ጥቃት በርካታ ሰዎች መገደላቸውን የአካባቢው ነዋሪዎች የገለጹ ይገኛሉ።
የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ወደ ኦሮሚያ ክልል ሰርጎ በመግባት በምስራቅ ወለጋ ዞን ጊዳ አያና ወረዳ ጥቃት እያደረሰ መሆኑ ተነገረ። ሰሞኑን ተደጋጋሚ ጥቃት እየደረሰ መሆኑን ነዋሪዎች ገልጸዋል። ተጨማሪ ዘገባ አለን።
የአማራ ክልል ጽንፈኛ ታጣቂ ቡድኖች የኦሮሚያን መሬት ለመውረር በሚያደርጉት ሙከራ ወደ ተለያዩ የኦሮሚያ አዋሳኝ ወረዳዎች ሰርገው በመግባት በተደጋጋሚ ጥቃት እየፈጸሙ ይገኛሉ። ታጣቂዎቹ በተለያዩ ጊዜያትና ቦታዎች በፈጸሙት ጥቃት በርካቶች ተገድለዋል፣ ተፈናቅሏል፣ እንዲሁም በንብረት ላይ ከፍተኛ ጉዳት ደርሷል። ታጣቂዎቹ ከሳምንት በፊት በምስራቅ ወለጋ ዞን ጊዳ አያና ወረዳ አንዶዴ ዲቾ ቀበሌ በህዝብ ማመላለሻ ተሽከርካሪ ላይ ጥቃት ከፈጸሙ በኋላ በአካባቢው ያልተቋረጠ ጥቃት እየፈጸሙ መሆኑን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ከአካባቢው ሚሊሻዎችና የጸጥታ ኃይሎች ጋር የተተኳኮሱ መሆኑን የገለጹት ምንጮች መንግስት በቂ ኃይል አሰማርቶ የሰርጎ ገቡን ቡድን ጥቃት አልቀለበሰም በማለት ተችተዋል። በዚህም ህዝቡ ለጥቃት መጋለጡን አስረድቷል። ጽንፈኛ ታጣቂዎቹ ላለፉት ዓመታት አሊ በተባለ ጫካ ውስጥ ወታደራዊ ስልጠና ሲወስዱ የቆዩ መሆናቸውንና ከዚያም ወደ አንዶዴ ዲቾ ቀበሌ በመንቀሳቀስ ጥቃት እየፈጸሙ መሆናቸውን ምንጮች አክለዋል። በጊዳ አያና ወረዳ ስር የሚገኙ ቀበሌዎች የፋኖ ታጣቂዎች የጥቃት ኢላማ ሆነው ለዓመታት መዝለቃቸውንም ምንጮች ተናግሯል። በአንገር ጉቴ በታጣቂዎቹ በተፈጸመው ጥቃት በርካታ ንጹሐን መገደላቸውንና በርካታ መሰረተ ልማት አውታሮችና የህዝብ አገልግሎቶች ተቋማት መውደማቸውን የገለጹት ምንጮች አሁንም በአካባቢው ያለው ሁኔታ ከባድ በመሆኑ መንግስት ትኩረት ሊሰጠው ይገባልም ብሏል።
በኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን ከነገ ጀምሮ ፈረሶች ለጭነት አገልግሎት እንደማይውሉ ተገለጸ። ለፈረሶቹ ሊሰጥ የሚገባው ክብር የሚዘክር መርሃ ግብር በትናንትናው ዕለት በፊቼ ከተማ ተካሂዷል። የሰሜን ሸዋ ዞን የባህልና ቱሪዝም ጽሕፈት ቤት ኃላፊ ወይዘሮ ሜሮን መኮንን በመርሃ ግብሩ ላይ ባደረጉት ንግግር በኦሮሞ ባህል ውስጥ ፈረስ ትልቅ ክብር ያለው በመሆኑ ለጭነት አገልግሎት መዋል ትክክል አይደለም ብሏል። ፈረሶቹ ለጋሪ አገልግሎት እንዳይውሉ የወጣው መመሪያ በአባ ገዳዎችና በሀደ ሲንቄዎች መደንገጉን ተናግሯል። የፊቼ ከተማ አስተዳደር ከንቲባ አቶ ክፍሉ ከበደ በበኩላቸው አገርን ከውጭ ወረራ በመከላከል ረገድ ፈረስ ያለው ድርሻ ከፍተኛ መሆኑን ገልጸው የሚገባቸውን ክብር ማግኘት አለባቸው ብሏል። ፈረስን ለጋሪ አገልግሎት በመዋል ስራ ላይ የተሰማሩ ሰዎች የሌላ ስራ ዘርፍ ላይ እንዲሰማሩ አስፈላጊው ድጋፍ እንደሚደረግላቸው በመግለጽ በጋሪ ስራ ላይ መቀጠል የሚፈልጉ ሰው ካለ ግን በአህያ መስራት ይችላል ሲሉ ገልጸዋል። በመጨረሻ ዜናችን የኦሮሚያ ክልል የእንስሳት ሐኪሞች ደሞዛቸው እንዲቀነስ ከመደረጉም በላይ እስከ ዛሬ የወሰዷቸው ደሞዝ መመለስ አለባችሁ ተባልን በማለት ቅሬታቸውን አሰሙ። የመረጃ ምንጮቻችን ከ2009 ጀምሮ በቀድሞ ስሙ የኦሮሚያ ክልል እንስሳት ሀብት ልማት ጽሕፈት ቤት በአሁኑ ግብርና ተፈጥሮ ሀብት ቢሮ ባወጣው የእንስሳት ሐኪሞች የደሞዝ መመሪያ መሰረት እስከ መስከረም 2016 ድረስ ደሞዛቸውን በአግባቡ ሲቀበሉ ከቆዩ በኋላ ቢሮ ባወጣው አዲስ መመሪያ ደሞዛቸው እንዲቀነስና እስከዛሬ ያገኙ የነበሩትን ደሞዝ እንዲመልሱ በማለት ደብዳቤ መጻፉን ገልጿል። ይህ የግብርናና ተፈጥሮ ሀብት ቢሮ ደብዳቤ ለ21 ዞኖችና ለሁሉም የከተማ አስተዳደሮች መላኩን ነው የገለጹት። እኛ ያለ አግባብ የወሰድነው አንዳች ደሞዝ በሌለበት እንዴት መልሱ እንባባላለን ያሉት ሐኪሞቹ የደሞዝ ጭማሪ ይመጣል ብለን ስንጠብቅ ይባሱኑ እስካሁን የወሰዳችሁትን ክፈሉ ተባልን በማለት ምሬታቸውን ያላቸውን ቅሬታ አሰምቷል። ስለ ጉዳዩ ያለንን ቅሬታ በየደረጃው ላሉ የመንግስት አካላት ብንገልጽም ከላይ የመጣ ትዕዛዝ ነው፣ እኛ ምንም ማድረግ አንችልም የሚል ምላሽ ነው ያገኘነው ብሏል። በተጻፈው ይህ ደብዳቤ ላይ አሁን በአዲስ ከሚሰጣቸው የደሞዝ መጠን ላይ ላለፈው ጊዜያት ክፍያዎች መመለሻ እንዲሆን 1/3 እንዲቆረጥ መወሰኑንም ተናግሯል። የተቋሙ ሐኪሞችም በዚህ ውሳኔ ያላቸውን ቅሬታ በተለያዩ መንገድ እየገለጹ ይገኛሉ። በጉዳዩ ላይ በኦሮሚያ ግብርና ቢሮ የእንስሳት ጤና ቡድን መሪ ዶክተር አሚና ሁሴንን ለማነጋገር በስልካቸው ላይ የደወልን ቢሆንም ስልካቸውን አንስተው መልሰው ዘግተውብናል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።